ሰላም ሰላም፣ እንደምን አላችሁ? ውድ የሳሚ ሙሉጌታ ቤተሰቦች፣ በያላችሁበት እንደምን ከረማችሁ? ጌታ ይባረክ። ዛሬ እንግዲህ በእንደዚህ አይነት ሁኔታ ወደ እናንተ እየመጣሁኝ ያለው። ሁል ጊዜም የምትገቡ ሰዎች ርዕስ አይታችሁ ትገባላችሁ ብዬ ተስፋ አድርጋለሁኝ። ይሰማል አይደል? ድምፄ መልካም እንደሆነ ተስፋ አድርጋለሁኝ። የማይሰማ ከሆነ ታሳውቁኛላችሁ። እኔ እንደምሰማው የሚሰማ ይመስለኛል። እንዴት ከረማችሁ? ሁሉ ሰላም ነው? እንግዲህ የማንም ሰው ሰላምታ አይታየኝም። ሰላምታችሁን ሳይ የተወሰናችሁትን ሰዎች respond አድርጌ ወደ ሀሳቤ እቸኩላለሁኝ። በርዕስነት ያስቀመጥኩት ሀሳብ አለ። ያንን ሀሳብ እንነጋገርበታለን። እንደ ጥያቄ ነው ያቀረብኩት፣ ምክንያቱም መጥራት ያለባቸው ብዙ ነገሮች ስላሉ እነሱን ነገሮች ነው በጥያቄ ለማስቀመጥ የሞከርኩት። ሶፊና ብርሃነ ስላሴ ትታዩኛላችሁ፣ ሰላምታችሁ ይታየኛል። ሰላም ለእናንተ ይሁን። ጌታ ኢየሱስ ይባርካችሁ። እንግዲህ share እናደርግላቸውና ለእስራኤል ዳንሳ ደጋፊዎችም ለእስራኤል ዳንሳ ተቃዋሚዎችም የሚሆን መልእክት ነው ያለኝ። በዚህ መልእክቴ ወደ ዋናው ሀሳቤ ከመግባቴ በፊት ሰሞኑን የነበርኩበት ከፍ ያለ መንፈስ አለ። ያንን መንፈስ በትክክል የእግዚአብሔርን ሀሳብ ከኔ ጋር ለመካፈል የምትወዱ፣ በዛው መንፈስ ውስጥ መቆየትና መክረምን የምትፈልጉ ሰዎች ገብታችሁ ስትካፈሉ እንደነበር አይቻለሁኝ። ይህንን መልእክት ደግሞ ታች ያሉ ሰዎች ይወዱታል። ይህንን መልእክትና ገና ሳይገቡ መናገር እችላለሁኝ። በዚህ መልእክት ለዚህኛው ለእንደዚህ አይነቱ መልእክት ጆሯቸውን የሚከፍቱ ሰዎች አሉ። ምንድን ነው ልዩነቱ ብላችሁ ካላችሁ ልዩነቱን አሁን አሳያችኋለሁ። ከመልእክቴ መጀመሪያ ላይ ልዩነቱን ለማሳየት እሞክራለሁኝ። አዲሱ አይቻለሁኝ። ፍቃዱ፣ ጌታ ኢየሱስ ሰላማችሁን ያብዛላችሁ። የክርስቶስ ኢየሱስ ሰላም፣ አእምሮን የሚያልፍ ሰላም ለእናንተ ይሁን። አብነት አይቻለሁኝ። ጌታ ኢየሱስ ዘመናችሁን ይባርክ። ወደ እስራኤል ዳንሳ ይቅርታ ከመግባቴ በፊት ምንድን ነው የሚደረገው? ቅድም ያ መልእክትና ይሄ መልእክት ብለህ ለተናገርከው ብላችሁ ጥያቄ እንዳይፈጥርባችሁ አንድ ነገር ላጥራ። ብዙ ሰዎች ህይወታችን የተቃውሞ ይመስላችኋል። እሺ አብነት አስተካክላለሁ፣ ጮክ እያልኩኝ እመጣለሁኝ። ብዙ ሰዎች ህይወታችን በሙሉ ተቃውሞ ይመስላቸዋል። ተቃውሞ በቃ ስንቃወም፣ የሰዎችን ስም እየጠራን የዛንም ስም እየጠራን ስንቃወም ህይወታችን የሚያልቅ ወይንም እድሜያችን ሙሉ በሙሉ እንደዛ የሆነ ይመስላቸዋል። አይደለም። እድሜያችንም ህይወታችንም የተቃውሞ ብቻ አይደለም። አንድ ጊዜ ሙሴ ወደ ተራራ ወጥቶ ከእግዚአብሔር ጋር 40 ቀንና 40 ሌሊት ቆየ እና 40 ቀንና 40 ሌሊት ቆይቶ በጣም ደስ በሚል ነገር ውስጥ እንደነበረ ቃሉን ስታነቡት ታውቃላችሁ። ክፍሉን ለማታውቁ ሰዎች ዘጸአት ምዕራፍ 32 ላይ ሄዳችሁ መመልከት ትችላላችሁ። ዘጸአት ምዕራፍ 32 ላይ የሙሴ ቆይታ በጣም እጅግ መልካም የተወደደ ቆይታ ነበረ። ግን ድንገት ቁጥር 7 ላይ እግዚአብሔር ምን ይለዋል ሙሴን? እንግዲህ 40 ቀንና 40 ሌሊት ነው የቆየው። 40 ደቂቃ አይደለም የቆየው። ሙሴን ምን ይለዋል? እግዚአብሔር ሙሴን ከግብፅ ምድር ያወጣኸው ሕዝብ ኃጢአት ሰርቷልና ሂድ ውረድ አለው። ይህንም part የምታውቁት በእግዚአብሔር ሕልውና ውስጥ እየቆያችሁ ሳላችሁ እግዚአብሔር መልእክተኛ አድርጎ ሲልካችሁ ነው ይህንን ስሜት መረዳት የምትችሉት። ሙሴ ደስተኛ አልነበረም። ከእግዚአብሔር ሕልውና ወጥቶ አሮን ጥጃ ሰርቶለት ወደሚያመልከው ሕዝብ መውረድ ማለት በጣም ደስተኛ አያደርግም። ሰላማችሁ ይብዛ። እያየሁኝ ነው። ጌታ ኢየሱስ ይባርካችሁ። ወደ መልእክቴ እየገባሁ ስለሆነ ይሄ የመልእክቴ መግቢያ ሀሳብ ነው እና ወረደ። ታች ያሉት ደግሞ ጥጃ ተሰርቶላቸው በፈለጉት ዲዛይንና በፈለጉት መልክ የሚያመልኩት ሰዎች፣ እግዚአብሔርን ሳይሆን በእግዚአብሔር ስም ጥጃ የሚያመልኩት ሰዎች በሙሴ መውረድ ደስተኛ አይደሉም። ሲወርድ ያሳያቸው character ሙሴ ከእግዚአብሔር ጋር የቆየ አይመስልም። ምክንያቱም ከእግዚአብሔር የተቀበለውን ጽላት ከተራራው በታች ወርውሮ ሰብሮታል።
ደስ የማይል ነገር ነው ያደረገው። ያ ብቻ አልበቃው። ማን ነው የእግዚአብሔር ወገን ብሎ የእግዚአብሔር ወገንን ሌዋውያንን ከለየ በኋላ ያንን የወርቅ ጥጃ በእሳት አቃጥሎ እንዲጠጡት አደረጋቸው። እና በጣም እንትን ነበረ የሙሴ እንትን። ለምንድን ነው ካደረገ የህዝቡ ኃጢአት ብቻ አይደለም። ሙሴ ከነበረበት መንፈስ መውጣቱ እጅግ የሚያስደስት ጉዳይ አይደለም። ግን የእግዚአብሔር መልእክተኛ ናችሁና በዛ ደስ በሚለው ተራራ ላይ፣ ደስ በሚለው መገኘቱ ላይ ብቻ ላትቆዩ ትችላላችሁ። ደስ ወደማይለው ሰፈር፣ ልክ ወደ እንደዚህ አይነት የሰዎችን ስም mention እያደረገን ወደምንናገርበት ነገር ውረዱ ብሎ የተናገረን የሰማነው የእግዚአብሔር ቃል አለ። ምን ልትል ፈልገህ ነው ካላችሁ፣ ህይወታችን የተቃውሞ አይደለም። ህይወታችን የሰዎችን ደስ አይለኝም። እኔ ደስ አይለኝም። እግዚአብሔርም ያውቃል፣ እኔም አውቃለሁ። ግን ጥጃ ሰርተው እንደነ አሮን አይነት አገልጋዮችን አከማችተው የልባቸውን እያደረጉ የሚቀጥሉ ሰዎች ህይወታችን የተቃውሞ ብቻ ይመስላቸዋል። አይመቻቸውም። ከእግዚአብሔር ህልውና ድምፁን ሰምተው የሚወርዱ እንደ ሙሴ አይነት አገልጋዮች አይመቻቸውም። ቢሞቱ ደስ ይላቸዋል። Literally ሙሴ ምን እንደሆነ አናውቅም። ምናልባት እግዚአብሔር ገድሎት ሊሆን ይችላል። ምናልባት ሞቶ ሊሆን ይችላል። 40 ቀንና 40 ሌሊት ምን እንደሆነ ስለማናቅ እኛ በምንፈልገው ከፊት ለፊታችን የሚሄድ አምላክ ስራልን አሉት ይላል። ከፊት ለፊታቸው የሚሄድ አምላክ የተሰራላቸው ከእግዚአብሔር ሐሳብ እየፈረጠጡ በእግዚአብሔር ስም ክብረ በዓሉን ያደረጉት የእግዚአብሔር በዓል ብለው ነው የሰየሙት። በዓሉ የእግዚአብሔር ነው፣ ግን ዲዛይኑ በቃ ይሄ ፕሮጀክቱን ያወጡት ራሳቸው ናቸው። ከጆሯቸው ከኪሳቸው ያወጣሉ። ዛሬ ብዙ ከኪሳቸው የሚያወጡት ገንዘብ አለ። እግዚአብሔር እኮ ከግብፃውያን ከግብፅ ሲወጡ ምርኮ አድርጎ የሰጣቸውን ያንን በረከት ነው እኮ ለጣዖት ያወጡት። ዛሬ ለእግዚአብሔር ሰዎች ስጦታ የማይሰጡ፣ የልባቸውን ለሚናገሩላቸው ለእንደነ አሮን አይነት ሰዎች ከጆሯቸውም ከአንገታቸውም በቃ ያላቸውን ሁሉ እያሟጠጡ የሚሰጡ የጥጃ የተሰራላቸው ብዙ ህዝቦች አሉ። ወደ እነዚህ ህዝቦች መውረድ ግድ ይለናል። እንወርዳለን። ፈልገን ደስ ብሎ ንትርክ አምሮን ሳይሆን እግዚአብሔር ተናግሮን የእግዚአብሔርን ቃል ይዘን መጥተናል። እኔ አሁን የእግዚአብሔርን ቃል ይዤ ነው የመጣሁት። ወደዚህ ሰፈር መውረድ ግድ ይለኛል። Okay። እና ህይወታችን እንደዛ ብቻ እንደሆነ እንዳታስቡ። ትላንትናም ከዛ በፊትም ባሉት ጊዜያቶች፣ ወደ እናንተ ባልመጣሁባቸው ጊዜያቶች በጣም ደስ በሚል ከፍ ባለ መንፈስ ውስጥ ነበርኩኝ። ትላንትና አንድ መዝሙር ቀርቤ ስዘምር ነበረ። ነፍሴ ተስፋ ያደረገች ምትውልብህ ምታድርብህ ሕያው ተስፋዬ፣ ልቤ አንተን አምኖ፣ ልቤ ልቤ ባንተ ጸና፣ ልቤ ልቤ አንተን አምኖ፣ ልቤ ልቤ ባንተ ጸና፣ ልቤ ጓዳዬን ሙላው አደባባዬን፣ ልኑር አንተን ስል ቀሪ ዘመኔን፣ ምንም አልሆንም አንተን ብያለው፣ የደህንነቴን ራስ ይዣለው፣ ልቤ ጸናልኝ አንተን በማመን፣ ፍጹም ነህ ጌታ የለብህ እንከን፣ ነፍሴም ትላለች ሕያው ተስፋዬ፣ ከአዳኝ ወጥመድህ መከለያዬ፣ ነፍሴ ተስፋ ያደረገች ምትውልብህ ምታድርብህ ሕያው ተስፋዬ፣ ልቤ አንተን አምኖ፣ ልቤ ልቤ ባንተ ጸና፣ ልቤ ልቤ አንተን አምኖ፣ ልቤ ልቤ ባንተ ጸና፣ ልቤ አንተን ያደረገ መድን፣ አንተን ያደረገ ጥላ፣ ሆነህለት አየሁ እንጂ ክፉ እንዳይነካው ከለላ፣ እኔ ሰረኔስ ካሉት ከለላ ካሉት አጥር እንደምትበልጥ አይቻለሁ እግዚአብሔር፣ እንደምትበልጥ አይቻለሁ እግዚአብሔር። እኔ ሰረኔስ ካሉት ከለላ ካሉት አጥር እንደምትበልጥ አይቻለሁ እግዚአብሔር፣ እንደምትበልጥ አይቻለሁ እግዚአብሔር። ነፍሴ ተስፋ ያደረገች ምትውልብ ምታድርብ ሕያው ተስፋዬ፣ ልቤ አንተን አምኖ ልቤ ልቤ ባንተ ጸና፣ ልቤ ልቤ አንተን አምኖ ልቤ ልቤ ባንተ ጸና ልቤ። ኢየሱስ ጌታ ነው። ልባችን የሚያምነው እግዚአብሔርን ነው። ደግሞ ካመነ በኋላ ወደ ግራ ወደ ቀኝ አይልም፣ የሚጸና ነው። ስለዚህ እግዚአብሔር ባመንበት እምነት፣ በክርስቶስ ኢየሱስ ላይ ባለን እምነት እንድንጸና እግዚአብሔር ይርዳን። ሙላው ጓዳዬን አደባባዬን። ወገኖቼ፣ እግዚአብሔር ጓዳችንና አደባባያችንን ይሙላልን። ኢየሱስ ጌታ ነው። ዛሬ ላመልክ አይደለም የመጣሁት፣ በጣም ግን ውስጤ የነበርኩበትን መንፈስ ስላለቀቀኝ ነው እና አደባባዬን ሙላው ጓዳዬ ልንል ይገባል። እግዚአብሔር አደባባያችንና ጓዳችንን ይሙላልን። ኢየሱስ ጌታ ነው። ወደ ሀሳቤ ልቸኩል። ይህንን መንፈስ መካፈል የምትፈልጉ ሰዎች ሄዳችሁ የትላንትናውን ቪዲዮ በማየት እንድትባረኩ በጌታ ፍቅር አበረታታችኋለሁኝ። የነበርኩበት መንፈስ በጣም ደስ የሚል ነው። ያ መንፈስ አልለቀቀኝም። ከተራራ ውረድ እንደተባለው እንደ ሙሴ አይነት ስሜት ነው የተሰማኝ። ወርደን እዛ ጋር ደግሞ እግዚአብሔርን የሚበድሉትን ጥጃ እየሰሩ እያሰሩ ከእግዚአብሔር ሀሳብ በእግዚአብሔር ስም የሚኮበለሉትን ሰዎች ከእግዚአብሔር ዘንድ መልእክት ይዘን መጥተናል። ይህንን ሀሳብ ለመረዳት ዘጸአት ምዕራፍ 32ን በጌታ ፍቅር እንድታነቡ እጠይቃለሁ። ወደ ሀሳቤ ልቸኩል። እስራኤል ዳንሳ ይቅርታ ጠየቀ። Okay፣ ከዛ በፊት አንድ ነገር አይቻለሁኝ። በጣም ይቅርታ። እንግዲህ መሀል ላይ ያስገባለሁ ብዬ የነበረው ነገር አለ፣ እነሱን ላስገባ። ዛሬ በጠዋት አንድ ቪዲዮ ተላከልኝ። ያ ቪዲዮ የአገኘው ይደግ የ25ኛ ዓመት anniversary የሚያከብርበት ወይም ከባለቤቱ ሙሉ ጋር interview የሚደረግበት ነው። አገኘው ይደግ እንኳን እግዚአብሔር ለ25ኛ ዓመት የትዳር ዘመን አበቃ። በዚህ አጋጣሚ congratulation እንድትሉት። አገኘው ይደግ የራሱ የሆነ page አለው፣ የራሱ የሆነ YouTube አለው። በጣም የተወደደ፣ የእግዚአብሔርን ነገር የተቀበልንበት፣ ብዙ ነገር የተካፈልንበት ወንድማችን ነው። መንፈሳዊ አባታችን ብለን ብንል ማጋነን አይሆንም ለብዙዎቻችን። አገኘው ይደግን እግዚአብሔር አምላክ እንኳን ረዳ፣ እንኳን ለ25ኛ ዓመት ክብረ በዓል አደረሰ ወይንም anniversary አደረሰ። ለምን አነሳው ካላችሁኝ ሲናገር የተረዳሁት ነገር አለ። ብዙ ከቅዱሳን በጎነትን ተቀብሏል። ያገኘው ይደግን ብቻ አይደለም ያየሁት። Please በጌታ ፍቅር ልለምናችሁ። መስፍን ጉቱም በብዙ ነገር ውስጥ አልፎ በኋላ ላይ አንድ ሰው እግዚአብሔር አዘጋጅቶለት ያ ሰው ቤት ተከራይቶ እንዳስቀመጠው ሲናገር በ interview ላይ ሰምቻለሁኝ። ከዚህ በፊት የተጠቀምንባቸው ብዙ መልካም ነገር ከእግዚአብሔር ያቀበሉን ሰዎች ናቸው። እነ መስፍን ጉቱ፣ እነ አገኘው ይደግ፣ ሌሎቹም እነ ታምራት ኃይሌ ብዙ ሰዎች አሉ። ምናልባት እኔ ለእንደዚህ አይነት በዘመናችን ለተነሱ ቀማኞች ተላልፈን የተሰጠ ነው። በፍጹም ቅንነት እግዚአብሔርን በማገልገል ምንም አይነት ረብ ከእጆቻችን ሳይፈልጉ የመጡትን ሰዎች በደንብ አላስተናገድናቸውም ወይንም አላገለገልናቸውም። ጳውሎስ እንደሚናገር ለነፍሳችን የሚሆንን ምግብ ከእናንተ ከተቀበልን ለስጋ የሚሆንን ነገር ብንወስድ ምንም ችግር የለውም ብሎ እንዳለ ለእነዚህ ሰዎች አላገለገልናቸውም። የብዙ የእግዚአብሔር እውነተኛ አገልጋዮች ባለዕዳዎች ነን። የብዙ አገልጋዮች ምንድነን? ባለዕዳዎች ነን። ስለዚህ አገኘው ይደግ ቤት እንደሌለው ነው ማቀው። ከተሳሳትኩኝ አላውቅም። መስፍን ጉቱ ቤት እንደሌለው ነው ማቀው። ግን ሌሎቹ ደግሞ ቀማኞቹ የእግዚአብሔርን ነገር ሳይሆን የሰውን አእምሮ እየተጫወቱ ሰው ኪስ የሚገቡ ሰዎች በምድራችን ላይ ወይም በተለያዩ ዓለማት ላይ እግዚአብሔር ባርኮናል የምትሉ ሰዎች ለምድራችንም በረከት እንዲሆን፣ ለቤተ ክርስቲያንም ክብርና ሞገስ እንዲሆን በጽድቅ ያገለገሉንን ሰዎች እንድናስባቸው በጌታ ፍቅር እለምናለሁ። At least እንደው አንዳንድ ብር እንኳን ብናዋጣ ለእነዚህ ሰዎች የሆነ ማረፊያ ነገር ማዘጋጀት ይቻላል ብዬ አስባለሁኝ። እና አገኘሁ ይደግ እንኳን ለ25ኛ ዓመት የትዳር ዘመን ክብረ በዓል አደረሰ። እያከበሩ ነበረ 25ኛ ዓመት anniversary ያቸውን። እንኳን ደስ አለ ከሚለው ነገር ጋር ተያይዞ በብዙ አይነት ውጣ ውረድ ውስጥ እንደሚያልፉ እየተመለከትኩኝ ነው። አሁን ገንዘቡ ያለው ሐሰተኛ ነቢያቶቹ ጋር ነው። ራሳቸውን promote ያደረጉት ሰዎች ጋር ነው ገንዘቡ ያለው። እነዚህ ሰዎች እኛን still ም እያገለገሉ ነው። By the way retire አላደረጉ። እነዚህ ሰዎች still ግን እየተጠቀሙ አይደለም። የሚያበራየውን በሬ አፉን አትሰር ተብሎ እንደተባለ አሁን እኛ የሚያበራየውን በሬ አፉን እያሰርን ስለሆነ ቤተ ክርስቲያን በዚህ ነገር ላይ ልትነቃ ይገባል። አንድ አይነት ንቅናቄ መጀመር አለበት ብዬ አምናለሁ። አንድ አይነት ንቅናቄ ቢጀመር እነዚህን ሰዎች እንባርካቸዋለን ካለን በረከት። በእውነትና በጽድቅ የሚያገለግሉ፣ እግዚአብሔርን የሚፈሩ፣ ሰው ኪስ የማይገቡ፣ የሰው እጅ ትኩረታቸው ያልሆኑ ሰዎች ስለሆኑ ምናልባት እግዚአብሔር ይረዳንና እነዚህን ሰዎች በመባረካችን እግዚአብሔርን በእኛ ደስ ይሰኛል ብዬ አምናለሁኝ። ስለዚህ እነዚህን ሰዎች እናስብ። ሌላ ወደ እስራኤል ዳንሳ ይቅርታ ከመግባቴ በፊት ፓስተር ጻዲቁ አብዶ ተናገሩ ተብሎ ፌስቡክ ላይ ሲተላለፍ የነበረ ነገር አለ። አሁንም ፓስተር ጻዲቁ አብዶን እግዚአብሔር አምላክ ይባርኮት፣ ያሎትን ጽናት ይጠብቅሎት። Perfect የሆኑ ሰው እንዳልሆኑ ባውቅም ግን በብዙ ነገር ምሳሌ ሊሆኑልኝ የሚችሉ አባት ስለሆኑ እርሶን አለመባረክና እርሶን አለማመስገን በዚህ አደባባይ ስሞትን አንስቼ አለመናገር አልችልም። ጻዲቁ አብዶ ማን ናቸው ብላችሁ የምትሉ ሰዎች ካላችሁ የአብያተ ክርስቲያን ዋና ፕሬዝዳንት ናቸው። ከሐሰተኛ ነቢያትና ሐሰተኛ ልምምድ ካላቸው፣ ሐሰተኛ አስተምሮ ካላቸው ሰዎች ጋር እነሱን በአብያተ ክርስቲያናት ጥላ ውስጥ ስለማካተት ለቀረበላቸው ጥያቄ ያቀረቡትን መልስ ብዙዎቻችሁ ተመልክታችኋል። ካልሆነም ደግሞ እኔ አምጥቼ አሳያችኋለሁ። እና ፓስተር ጻዲቁ አብዶን በዚህ አጋጣሚ እግዚአብሔር አምላክ ይባርኮት፣ በጸሎታችን እናስቦታለን። ሁል ጊዜ የአብያተ ክርስቲያናት ነገር የከበደብን ሰዎች ስለ እርሶና በአመራር ላይ ስለተቀመጡት ስለ አብያተ ክርስቲያናት እግዚአብሔር እናመሰግናለን። ጌታ ኢየሱስ ይባርኮት። በዚሁ እንዲበረቱና እንዲቀጥሉ ጸሎታችን ነው። አሁን ወደ እስራኤል ዳንሳ ሀሳብ መምጣት እችላለሁ። ምናልባት ሰሞኑን ከመቆየት የተነሳ ነገሮች ስለተደራረቡ በጣም ይቅርታ ጠይቃለሁኝ። ወደ እስራኤል ዳንሳ ሀሳብ ልምጣ። ጌታ ይባረክ። እስራኤል ዳንሳ ይቅርታ ጠየቀ ተብሎ ሲላክልኝ ቪዲዮውን ላይ የሚገባኝን አየሁኝ እና ጌታን አመሰገንኩኝ። በተወሰነ መልኩ እግዚአብሔርን አመሰገንኩኝ። እግዚአብሔር የተባረከ ነው። ምክንያቱም መነሻ ሀሳቤን ማድረግ የምፈልገው አንድ ጥቅስ ማንበብ እፈልጋለሁኝ። ይሄ ጥቅስ ከዚህ በፊት እኔ ስናገርበት እንደነበረው እስራኤል ዳንሳም ሆኑ ሌሎቹ ሐሰተኛ ነቢያቶች በንስሐ ወደ እግዚአብሔር ይመለሳሉ የሚል እምነት አለኝ። እንደዚህ አይነት መረዳት አለኝ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ደግሞም ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና ፈቃዱንም ለማድረግ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር ይህንን ነገር አብርቶልኝ ነው መቃወም የጀመርኩት። ለምን ሰዎች ይመለሳሉ ብዬ ነው። እግዚአብሔር ይመስገን ትላንትና በተላከልኝ ቪዲዮ ላይ የተረዳሁት ነገር አለ። Highlight ስመለከት እስራኤል ዳንሳ ይቅርታ ጠየቀ ስባል በጣም ደስ አለኝ። ለምን ይሄ ነው የምንጠብቀው፣ ሰዎች በኃጢአታቸው እንዲሞቱ ሳይሆን ከኃጢአታቸው ተመልሰው ወደ እግዚአብሔር ሀሳብ እንዲደርሱ ነው። ግን የተናገረውን ቪዲዮ ሙሉውን ስመለከተው ደግሞ ሰዎች እንዳስተጋቡትና እንደተቀባበሉት ሆኖ አላገኘሁትም። በመሰረቱ እኛ ንስሐ ግቡ ብለን በምንጮኸው ጩኸት እኛን ሲሰድቡና ሲቃወሙ የነበሩ ሰዎች እስራኤል ዳንሳ ንስሐ ገባ ብለው ያንን ቪዲዮ ሲቀባበሉት ተመልክቻለሁ። ለምን መሰላችሁ እንደዚህ ማሰብ አባዬ ተቀመጥ። ለምን መሰላችሁ እንደዚህ ማሰብ የሌለብን? እንግዲህ ንስሐ ግባ ብሎ ያለው ሰውዬ ንስሐ ግባ ሲል ስህተተኛ ሆኖ ንስሐ ግባ የተባለው ሰውዬ ንስሐ ሲገባ ትክክል ሊሆን አይችልም። መጀመሪያ ንስሐ ግባ ያለውን ሰውዬ የሰደብነውን ነገር ንስሐ ልንገባ ይገባናል። እኛም እንደ ሕዝብ እንደ ሚዲያ ባለቤቶች፣ ትላልቅ ሚዲያ ያላቸው ሰዎች የእስራኤል ዳንሳን ንስሐ ሲቀባበሉት ተመልክቻለሁ። እኛ ንስሐ ግቡ ስንል ትክክል አይደለም፣ እነሱ ንስሐ ሲገቡ ደግሞ ትክክል ናቸው። መለስ ብላችሁ እግዚአብሔር በእኛ የተናገራቸውን ነገር የእግዚአብሔርን ቃል ልታከብሩ ይገባል። እኛ ተናጋሪዎቹን አይደለም። እኔ ተናጋሪ ሆኜ ንስሐ ግባ ያልኩትን አይደለም። ንስሐ ሲገባ ካያችሁ አሃ እኛ ያላየነው ተንኮል ነበር፣ እኛ ያላየነው ደባ ነበረ። ስለዚህ የእግዚአብሔር ሰዎችን መልእክት ተቀብለው የመጡትን የእግዚአብሔርን ሰዎች አሳዝነናል ብላችሁ እናንተ መጀመሪያ ንስሐ ልትገቡ ይገባል። የእስራኤል ዳንሳን የይቅርታ ወይንም ንስሐ ገባ ብላችሁ የሚለውን ቪዲዮ ከማስተላለፋችሁ በፊት። ነገር ግን ጉዳዩ ይሄ ብቻ አይደለም። እንግዲህ እግዚአብሔር አይታለልም፣ እግዚአብሔር አይሸነገልም። እግዚአብሔር ምን አይልም? አይታለልም፣ አይሸነገልም። አባዬ ቁጭ በል፣ ሂድ፣ እዛ ጋር እየሰራሁ ነው። ሂድ። እሺ። ይቅርታ ከልጄ ጋር ነኝ ያለሁት። እንግዲህ ትዕግስት አድርጋችሁ ስለምታደምጡኝ በጣም አመሰግናችኋለሁ። እስራኤል ዳንሳ ግማሽ ንስሐ የለም፣ ሙሉ ንስሐ ነው ያለው እና ሙሉ ንስሐ መግባት አለበት። ዘይት ስለሸጥኩት ነገር ይቅርታ፣ እንደዚህ ስላደረግኩት ነገር ይቅርታ፣ እንደዚህ ስላደረግኩት ነገር ይቅርታ ብሎ specifically ይቅርታ ሊጠይቅባቸው ስለሚገባቸው ነገሮች ሳይሆን፣ ልብ ብላችሁ ስሙኝ፣ ይቅርታ ሊጠይቅባቸው ስለሚገባቸው ነገሮች ሳይሆን ስለሚፈልጋቸው ነገሮች ብቻ ነው ያደረገው። መጨረሻ ላይ አትንኩብኝ በሚል አይነት መንፈስ የ guest house ኧን ነገር አትንኩብኝ ብሎ ሲል እንመለከታለን። በመሰረቱ ይቅርታውን ሲጀምር የጀመረበትን መንፈስ ላሳያችሁ። አንዳንድ ሰዎችን አናግሬያለሁ። ትላልቆችን በእግዚአብሔር ቤት 20 ዓመት 30 ዓመት ያገለገሉትን ሰዎች። አይሰማም ድምፅ ሳርዬ? ምናልባት ሌሎቹ እየሰሙ ስላሉ ሳርዬ ለአንቺ ብቻ ካልተሰማ ወተሽ ብትገቢ ጥሩ ይመስለኛል። ሳርዬ ወተሽ ግቢ፣ እንደ አዲስ ግቢ እና ይሰማል ብዬ አስባለሁ። የማይሰማ ከሆነ ሌሎቻችሁም ንገሩኝ። እና ያናገራቸው ሰዎች አሉ። Thank you ዮዲ፣ ይሰማል የሚል አይቻለሁ። እቀጥላለሁ። ያናገራቸው ሰዎች ረጅም ዓመት ያገለገሉ ሰዎችን ነው። ወገኖቼ ይሄ በሀሳብ መሰብሰብ አይሆንም። በተለይ አንድ ሰው አገልጋይ ነኝ ብሎ ካለ ማገልገል ያለበት እንደ እግዚአብሔር ሀሳብ ነው። በመሰረቱ ልክ የሆነ መስሪያ ቤት ስትቀጠሩ የመስሪያ ቤቱን ሕግና ደንብ አውቃችሁ እንደምታደርጉት ካጠገባችሁ ያለውን ሰው በረባ ባልረባ ነገር እየጠየቃችሁ አይደለም የምትሰሩት። መጀመሪያ ስራ ከመቀጠራችሁ በፊት training ይሰጣችኋል። አገልግሎትም ልክ እንደዚህ ነው። የእግዚአብሔርን ሀሳብ እንደ እግዚአብሔር ሀሳብ እንደ እግዚአብሔር ፈቃድ ነው ልናገለግለው እግዚአብሔርን የተጠራ ነው እንጂ ዘወር እያለን ሰዎችን እየጠየቅን በኮሚቴ እያዋቀርን የሆነ ሀሳብ እየሰበሰብን አይደለም። እና እስራኤል ዳንሳ ነብይ ነኝ ተቀብቻለሁ ብሎ እንደማለቱ አካሄዱን ሊፈትሽ የሚገባው በእግዚአብሔር ቃል ነበር እንጂ ከዙሪያው በሚሰበስባቸው ሀሳቦች አልነበረም። በመሰረቱ ዘይት አትሽጥ ብለን ስንል እንደ እግዚአብሔር ቃል በከንቱ ተቀበላችሁ በከንቱ ስጡ የሚለው ቃል የጸና ስለሆነ ነው። አያችሁ፣ እሱ ግን ይህንን ነገር confirm የሚያደርገው ከማይገናኝ ጥቅስ ጋር አገናኝቶ ስጋ መብላት ወንድሜን የሚያሰናክለው ከሆነ እድሜ ልኬን አልብላ፣ እኔ ስጋ እወዳለሁ ብሎ ያለው ዘይት መሸጥ ወንድሞቻችንን ስለሚያሰናክል አይደለም። ልብ ብላችሁ ስሙኝ። በጣም ትልቅ ልዩነት አለው። እኔ ነኝ ዮናስ፣ አልተቋረጠም፣ እየቀጠለ ነው። ተቋርጧል የሚል አይቻለሁኝ። እንትን በል ወጥተህ ግባ። ልብ ብላችሁ ስሙኝ፣ በጌታ ፍቅር የምጠይቃችሁ ዘይት አትሽጡ ያልነው መጽሐፍ ቅዱስ በከንቱ ተቀበላችሁ በከንቱ ስጡ ስለሚለው በእግዚአብሔር ቃል ላይ ቆመን ነው እንጂ ያንተ መጠቀምና የህዝቡ መክሰር ታይቶን አይደለም። እሱ ቀጣይ ሀሳብ ነው። ዋናው ሀሳብ ግን ኢ መጽሐፍ ቅዱሳዊ ስለሆነ ነው። በነገራችሁ ላይ ዘይት ሸጥክም ቲሸርት ሸጥክም በከንቱ የተቀበልከውን ነገር በከንቱ እየሰጠ ስላልሆነ ከዛ ነገር ላይ ትርፍን አካብተህ ለራስህ ሀብትን ሰብስበህ ስትሄድ ከኔ ጋር አይደለም የምትጣለው፣ ከ somebody ጋር አይደለም፣ ከእግዚአብሔር ቃል ጋር ነው የምትጣለው። ከእግዚአብሔር ቃል ጋር ስለምትጣላ በከንቱ የተቀበልከውን ነገር በከንቱ መስጠት ካልቻልክ ወንድሜ ትልቅ ኪሳራ ላይ ነህ። አገልግሎትህ በዜሮ ሊባዛ ነው። እስራኤል ዳንሳ የእግዚአብሔር ቃል እንደዚህ ስለማይል ብሎ ንስሐ ቢገባ ኖሮ ንስሐው ትክክል ይሆን ነበረ። እሱ ግን ያለው ወንድሞቼ ብዙ ሰዎች ቅር ስለተሰኙ ንስሐውን ቀጥተኛና ፍቱን የማያደርገው ነገር ሰውየው የገባውን ነገር ያደረገው፣ by the way ስጋ መብላት ወንድሜን የሚያሰናክለው ከሆነ እድሜ ልኬን አልብላ ያለው እኮ ስጋ መብላት ኃጢአት አይደለም።
ስጋ አትብሉ አላለ መጽሐፍ ቅዱስ። ለጥቅሜ የተሰጠኝን መብቴ የሆነውን ነገር እንኳን ለወንድሜ ስል አላደርገውም ነው እያለ ያለው። እስራኤል ዳንሳ ዘይት መሸጥ መብቴ ነው እያለ ከሆነ መጽሐፍ ቅዱስን አያውቅም ከሆነ እያልኳችሁ፣ መጽሐፍ ቅዱስን ስለማያውቅ እኔ ነብይ ነኝ፣ እኔ የተቀባው ነኝ ብሎ አሁን እንኳን ዛሬ ንስሐ ገባ ብለን በምናጨበጭብለት ሰዓት ይሄንን መረዳት ጥሎ ነው ያለው። ይህንን መረዳት ጥሎ ያለውን ሰውዬ የእግዚአብሔር ነብይ ብለን እንድናዝንለት፣ by the way ከዚህ በፊትም ተሞክሯል። የገጽታ ግንባታ አባቴ ብሎ ለሚለው የ25 ሚሊዮን ብር ቤት ሲሰጠው አይተናል። አባቴ ብሎ ለሚለው ሰውዬ ለይዲዲያ public ላይ የተለቀቀ ነው። ወደዛ መምጣት ይሄ ምንድነው የተባለው? እስራኤል ዳንሳ ቀማኛ ነው ሲባል አይ የገጽታ ግንባታ እናድርግ ተብሎ የተደረገ፣ አሁንም የተሰራው ድራማ ይሄው ድራማ ነው። ወገኖች አንድ ነገር ልንገራችሁ። መጽሐፍ ቅዱስ ምን ይለኛል ብሎ የማይል አገልጋይ በህዝብ ሐሳብ ከዛና ከዚህ በተውጣጣ የህዝብ ሐሳብ አገልግሎቱን ሊመራ የሚፈልግ ሰው በጣም ሰነፍ ሰው ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። በመሰረቱ የህዝብ ሐሳብና አብረውት የሚያገለግሉት ሰዎች ተቃውሞ አስጨንቆት ሳይሆን አሁን የገባበት በህግ የተያዘበት ነገር አስጨንቆት ነው እስራኤል ዳንሳ ይህንን ሊያደርግ የፈለገው። እንደነገርኳችሁ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 25 ላይ ንስሐ እንድትገቡ target ኣችን እሱ ነው። የምንጠብቀው ያንን ጊዜ ነው። ነገር ግን አሁንም እግዚአብሔር ስለማይታለል እኔ በእግዚአብሔር ቃል እውነት ተሞልቼ ነው የመጣሁት። ዝም ብዬ በአእምሮ ቀመር አይደለም የመጣሁት። መጽሐፍ ቅዱስ ደግሞም ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋል። እነማንን? እንደነ እስራኤል ዳንሳ አይነት ሰዎች ፈቃዱን ለማድረግ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ ነው የሚለው። ስለዚህ ይህንን ነገር ነው expect የማደርገው። እኔ የእግዚአብሔር መንፈስ ያለብኝ ሰው ስለሆንኩኝ የእስራኤል ዳንሳ ቪዲዮ፣ የንስሐ ቪዲዮ እንዳያታልላችሁ ይህንን ጉዳይ በዋናነት ማለት እስከምችለው ድረስ እግዚአብሔር ሸክም አድርጎ ሰጥቶኛል። ወንድሜ እስራኤል ዳንሳን ተሸክሜው ነው ያለሁት። ምን ሆኖ ነው ያለው እያልኩኝ እግዚአብሔር የእሱን ነገር ለምን ወደ እኔ እንደሚያመጣ አላውቅም። ነገር ግን concern ሆኜ እየተከታተልኩት ስለሆነ እስራኤል ዳንሳ የገባኸው ንስሐ perfect አይደለም። አሁንም በእግዚአብሔር መንፈስ ውስጥ ሆኜ ነው የምናገረው። የገባኸው ንስሐ ዙሪያን ጠይቀ አይደለም። በመሰረቱ የእግዚአብሔር ቃል ስለማይፈቅድ ብለህ ብትል ኖሮ ደስ ይለኝ ነበር። የእግዚአብሔር ቃል ስለማይል በከንቱ ተቀበላችሁ በከንቱ ስጡ ብሎ ስለሚል ብለህ ብትል ኖሮ ደስ ይለኝ ነበር። ስለዚህ ሰዎች እንትን ስላሉ መሸጥ መብቴ ነው፣ ሰዎች ግን እንትን ስላሉ እንደዚህ ያደረግኩኝ አይባልም። ተው፣ ተው። እና እግዚአብሔር ሲረዳ የምትለው ሰዎች ስለተቃወሙኝ አትልም። እግዚአብሔር ሲረዳ የምትለው የእግዚአብሔር ቃል እንደዚህ አይልም። አያችሁ፣ ሞገሱም ይለያል። የእግዚአብሔር ቃል እንደዚህ አይልም። እኛ ግን እንደዚህ ስናደርግ ነበረ፣ ትክክል መስሎ ላደረግ ነው። ነገር ግን በኋላ በመረዳት ነው ይቅርታ። የእግዚአብሔር ቃል በርቶልናል፣ ቃሉን ገብቶናል። ሰዎች የሚቃወሙንም ከምን ተነስተው እንደሆነ ተረድተናል። ስለዚህ እግዚአብሔርንም የእግዚአብሔርንም ሕዝብ ይቅርታ እንጠይቃለን ብለህ ብትል ንስሐህን perfect ያደርገው ነበር። አሁን ግን አንተ ስጋ መብላት በሚለው አይነት concept ነው ያየው። ዘይት መሸጥን፣ ቲሸርት መሸጥን ስጋ መብላት በሚል concept no፣ እንደዛ አይደለም። መጽሐፍ ቅዱስ ተፈቅዶልሃል አይልም። ዘይት እንድትሸጥ አይነግርም። ምክንያቱም በከንቱ ተቀበልክ በከንቱ ስጥ ሲል ምንም ሽያጭ by the way ቅዱሳን በጌታ ፍቅር የምለምናችሁ እስራኤል ዳንሳ ላይ ብቻ አታነጣጥሩ። ብዙ ነጋዴዎች አሉ። በ prepayment የሚደረግ በቅድሚያ ክፍያ የሚደረግ ነገር በሙሉ ኢ መጽሐፍ ቅዱሳዊ ነው። እኔ ከጥንት በእግዚአብሔር ቤት ካደግኩበት ጊዜ ጀምሮ፣ እኔ ከሁለተኛ ክፍል ጀምሮ ቤተሰቦቼ በጌታ ናቸው። ከዛ ጀምሮ የማውቀው ነገር አለ። በ prepayment የለም፣ የእግዚአብሔር አገልግሎት የለም። ይሄ የንዕማን spirit ነው። ይሄ የግያዝ መንፈስ ነው። በግያዝና በንዕማን መካከል ያለ ነው። በ prepayment ፈውስ በገንዘብ አይገዛም። ጸሎት በገንዘብ አይገዛም። ፍጹም ነውር ነገር ነው፣ ነውር ነው። ስልጠናዎችን በ prepayment ማድረግ ኢ መጽሐፍ ቅዱሳዊ ነው። ማንም ያድርገው ማንም። ይህንን ነገር ነው ማስቀረት ያለብን። ከጥንት ጀምሮ እኔ በኢትዮጵያ ሙሉ ወንጌል በቀጠናዎት ነው ያደግኩት። ፕሮግራም ሲዘጋጅ፣ crusade ሲዘጋጅ መባ ይሰበሰባል።
አስቀድሞ ከዛም በፊት ለዛ ፕሮግራም የሚውል ነገር ቀድሞ ይሰበሰባል እንጂ በየሰው ይሄን ያህል ክፍያ ተብሎ፣ ቲሸርት ይሄን ያህል ግዙ ተብሎ፣ እንደዚህ አይነት ስትራቴጂ ተነድፎ ይሄ የአጋንንት ነው። የእግዚአብሔርን ቤተ ክርስቲያን ሊያጠለሽ የወጣ፣ ስጋን ያገዘፈ፣ አንድን ሰው ብቻ ተጠቃሚ ያደረገ፣ የክርስቶስ ኢየሱስን አካል ፊት ሊያጨማድድ የወጣ መንፈስ ነው። ጠንክረን ነው ልንቃወመው የሚገባ። አይሆንም፣ በ prepayment አይሆንም። ምንም አይነት ስልጠና በ prepayment አይሆንም። ምንም አይነት ፈውስ በቅድሚያ ክፍያ አይሆንም። ይህ መጽሐፍ ቅዱሳዊ ነው። ይህንን ካልተቃወመን ክርስትናችንን በጣም የሚያጠለሽ ጉዳይ ነው። የወጣት ስልጠና በል፣ የባለትዳሮች ስልጠና በል፣ በቅድሚያ ክፍያ የሚደረግ ይሄ ወንጀል ነው። ይህ መጽሐፍ ቅዱሳዊ ነው። የምነግርህ በእግዚአብሔር መንፈስ ነው። ከማንም ጋር ምንም አይነት ጥላቻ የለኝም። ኢየሱስ ለዘላለም ጌታ ነው። ልብና ኩላሊትን የሚመረምረው ጌታ ልቤን ያውቃል። የተደረጉትን ነገሮች፣ በእግዚአብሔር በእጆቻችን የሰራውን ነገር ሁሉ የሚያበላሽ ስለሆነ፣ የአንድን ሰው ተጠቃሚነትና የአንድን ሰው ብልጥግና የሚያገን ስለሆነ፣ እስራኤል ዳንሳ ዘይት ሸጠ፣ እከሌ መሐረብና ሶፍት ፎጣ ሸጠ፣ ላቡን የጠረገበት ፎጣ ሸጠ፣ አንተ ቲሸርት ሸጥክ፣ እከሌ ደግሞ በ prepayment የሆነ ነገር አስገባ። የእግዚአብሔርን ቤተ ክርስቲያን ስም የሚያጎድፍ ጉዳይ ነው። ስለዚህ አይሆንም ብለን የምንለው በእግዚአብሔር ቃል እውነት ላይ ቆመን ነው እንጂ በሌላ በማንም ከየቦታው በተውጣጣ ሀሳብ አይደለም። እስራኤል ዳንሳ ይቅርታ የጠየቀው ከሰዎች ባሰባሰብኩት ሀሳብ ነው ብሎ ነው ማለቱ የሚያገለግለው የአሮንን አገልግሎት እንደሆነ የሚያሳይ ነው። በ comment የሚያገለግል፣ በሀሳብ የሚያገለግል አሮን ብቻ ነው። አሎ፣ ይሰማል? ከላይ ተራራ ላይ ከእግዚአብሔር ጋር በሕልውና ውስጥ ቆይተው የወረዱ እነ ሙሴ እስቲ ምን ትላላችሁ? እስቲ ቀለበታችሁን አምጡ፣ ብራችሁን አምጡ፣ እንደፈለጋችሁ ታገለግላችኋለሁ ብለው ከህዝቡ ሀሳብ አይሰበስቡ። ከላይ የወረደውን ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ ከፍ ያለ ነው ተብሎ እንደተጻፈ ከሰዎች ሁሉ ሐሳብ በላይ ከፍ ያለውን እንደ ሰማይ የራቀውን የእግዚአብሔርን ሐሳብ አውርደው የሚያገለግሉ ናቸው። ስለዚህ እስራኤል ዳንሳ የመጀመሪያው ይቅርታውን ጥያቄ ውስጥ እንድናስገባ የሚያደርገን ይቅርታ እንዲጠይቅ ሲነሳ ያድርገው አያድርገው እሱና እግዚአብሔር ነው የሚያውቁት። ይቅርታ ለመጠየቅ ሲነሳ ሰዎችን አነጋግሬ፣ ሻይ አልጋበዝኳቸውም፣ አልጋበዙኝም፣ ሰዎችን ጠይቄ እንደዚህ ማድረግ ትክክል አይደለም ብለውኝ በዛ ምክንያት አድርጌያለሁ ብሎ ማለቱ እያደረገ የነበረውን የኃጢአት ጉልበት ያለመረዳቱን ያሳያል። አየህ፣ ኃጢአት ከሆነ somebody ን ጠይቀህ አይደለም እንደ አገልጋይ የምታውቀው፣ ከፍ ያለው የእግዚአብሔር ሀሳብ ገብቶና በርቶልህ ነው። ስለዚህ ከዛ ቢጀምር ይቅርታው ትክክል ይሆናል። እስቲ አንድ ሁለት ጥቅሶች፣ ይቅርታ ከጠየቀ ዘንዳ ምን ማድረግ አለበት፣ ይቅርታ ከጠየቀ ዘንዳ ምን መሆን አለበት የሚሉትን አንድ ሁለት ጥቅሶች ወደ እናንተ ይዤ ለመምጣት ልሞክር። ኢየሱስ ለዘላለም ጌታ ነው። ሁላችንም የምናውቀውን አንድ ክፍል ከሉቃስ ወንጌል ምዕራፍ 19 ማንበብ እፈልጋለሁ። ሉቃስ ወንጌል ምዕራፍ 19። እንግዲህ እንደነገርኳችሁ ዘይት ሽያጭ አቁሜያለሁኝ፣ እንደዚህ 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 ብሎ የጠቀሳቸው ነገሮች ለእኔ big deal አይሆኑም። ምክንያቱም ዋናውን ነገር የዝርፊያውን center አልነካውም። Guest house, by the way, for your awareness፣ ይህንን ለማታውቁ ሰዎች ሙሉ ወንጌል ቤተ ክርስቲያንም guest house አላት። ሌሎች ሌሎች ቤተ ክርስቲያኖችም guest house አላቸው። አያችሁ፣ guest house አይኑራችሁ አይደለም ጥያቄው። Guest house ውስጥ የሚገቡት ሰዎች ገንዘብ over አይጠየቁ፣ ወይንም የ guest house ኡ አገልግሎት ከጸሎት ጋር አይገናኝ። ከውጪ የሚመጡ ሰዎች፣ ከክፍለ ሀገር የሚመጡ ሰዎች የሚያርፉበትን guest house አዘጋጁላቸውና እኔ አሁን የሙሉ ወንጌልን guest house የማውቀው በጣም በትንሽ ሳንቲም ነው። አካባቢው ላይ ካሉ ፔንሲዮኖች፣ አካባቢው ላይ ካሉ ሌሎች ሌሎች ማደሪያ ሆቴሎች ያነሰ ነው። ከጸሎት ጋር አይገናኝም። ያ guest house የራሱ የሆነ ጸሎት ቤት አለው። አዎ፣ የሚከፍሉት ግን ላረፉበትና ለሚበሉት ምግብ ብቻ ነው። እኔ ነግሬያቸዋለሁ ከዚህ በፊት የሱራፌል ደምሴ guest house ውስጥ ያረፉ ሰዎች በጣም አዝነው የጻፉልኝን ነገር ነግሬያቸዋለሁ። እና አካባቢው ላይ ከሚገኙ ሆቴሎች እጥፍ የሆነ ገንዘብ ነው የሚያስከፍሉት።
ያንን ገንዘብ መክፈል ስላልቻልን አካባቢው ላይ ተቀመጥናል እና ከውጭ ሀገር የመጣችሁ ተብሎ ሲባል ከውጭ ሀገር ነው የመጣ ነው ብለን ልንሄድ ስንል ስማችሁ የለም፣ የ guest house list ውስጥ ስማችሁ የለም፣ ስለዚህ ከውጭ ሀገር ከመጡ ሰዎች ጋር አይጸለይላችሁም ብለው እንደተባሉ ሰምተናል። ስማቸው ያለው እንዲጸለይልህ ሄደህ ከሆነ የሚጸለይልህ ከውጭ ሀገር መጥቻለሁ ብለህ ስለተናገርክ ሳይሆን እነሱ guest house ኡ ውስጥ ብዙ እጥፍ ገንዘብ ከፍለህ ስለተቀመጥክ ነው። ስለዚህ ይሄ money generate system ነው። ገንዘብን የሚሰሩበት system ነው። Guest house ከጸሎት ጋር አይገናኝ እየተባለ ነው ያለው እንጂ guest house አይኑራችሁ ይዘጋ አልተባለም። አሁንም guest house ላይ የሚጠየቀው ገንዘብ የትየለሌ ነው። አካባቢው ላይ ካሉት ሰዎች አኳያ፣ ከዛ ከሆቴሉ አኳያ ብቻ ከሆነ ምንም ችግር የለው። ምክንያቱም እኔ አሁን ከሲያትል ተነስቼ ወደ ኢትዮጵያ ብሄድ ሆቴል ሊያስፈልገኝ ይችላል እናንተ አካባቢ ለማረፍ። ስለዚህ ያንን ሆቴል የምጠቀመው በአቅሜ ከፍዬ ነው። እናንተ እዛ አካባቢ ካለው ሆቴል 3 እጥፍ 4 እጥፍ እያስከፈላችሁ ለጸሎት የመጣውን ህዝብ እንዲጸለይለት ሲጠይቃችሁ guest house ካልተመዘገብክና ካላስከፈልክ ደብዳቤ ካልጻፍክ የሚባል ይሄ ወራዳ አስተሳሰብ መቅረት አለበት እያለ ነው። ስለዚህ እስራኤል ዳንሳ ይቅርታው ፍቱን እንዲሆን ማድረግ ያለባቸው ነገሮች አሉ። ምክንያቱም አሁን ይሄ ጥያቄ እስራኤል ዳንሳ ባነሳው ሀሳብ ነው የምነግራችሁ። የእግዚአብሔር ቃል ነግሮኛል ብሎ ካለ የሚቀጥለውን ክፍል እመጣበታለሁ። የእግዚአብሔር ቃል ነግሮኛል፣ ከእግዚአብሔር ቃል ተረድቻለሁ፣ ስህተት መሆኑን አውቄያለሁ ብሎ ካለ የሚያደርገው ነገር አለ። እሱን እንመጣበታለን። ሰዎች ነገሩኝ፣ እንደዚህ ትክክል አይደለም አሉኝ ብሎ ካለ ደግሞ መሆን ያለበት ነገር አለ። ምን ብለው ነው የነገሩት? እኛ ድሃዎች ሆነን ያንተ ልጆች ደግሞ ውጭ ሀገር ሄደው እየተማሩ ነው ብለው አሉኝ። Okay፣ ስለዚህ ምንድን ነው ያሰብከው? መጽሐፍ ቅዱስ ምን ይልሃል? አሁንም ከዛው ተነስቼ ሰዎች ነገሩኝ ከሚለው ሀሳብ ተነስቼ መጽሐፍ ቅዱሳችን የሉቃስ ወንጌል ምዕራፍ 19 ላይ አንድ ታሪክ እንመለከታለን። By the way እውነተኛ ንስሐ ይሄ ነው። እውነተኛ ንስሐ። በዚህ አጋጣሚ ለምንሰማ ለሁላችንም እኔን ጨምሮ በግፍ የወሰድነው ነገር ካለ እርግጠኛ ሆኜ ልንገራችሁ፣ 4 እጥፍ በርህን ሰብሮ ይወጣል። ይህንን ለግፈኞች ሁሉ ማስተላለፍ የምፈልገው ሀሳብ ነው። 4 እጥፍ በርህን ሰብሮ ይወጣል። 100 ብር ቀምተህ 100 ብር አይደለም የሚወሰድብህ፣ ከ200 ብር ጀምሮ እስከ 400 ብር ድረስ lose ታደርጋለህ። ይህንን በእግዚአብሔር መንፈስ ውስጥ ሆኜ ነው የምነግርህ። የእግዚአብሔር ሕግ ነው የምነግርህ። ዘር አንድ ስንዴ ዘርተህ አንድ አይበቅልም። አንድ ስንዴ ዘርተህ ብዙ ነው የሚበቅለው። መከራን ከዘራ ብዙ መከራን ታጭዳለህ። በጎነትን አንድ በጎነትን ከዘራ ብዙ በጎነትን ታጭዳለህ። ስለዚህ እግዚአብሔር ሲረዳ፣ እግዚአብሔር ሲፈውስ የምትሆነው እንደዚህ ነው። ላንብብላችሁና ሀሳቡ ጋር ልምጣ። እኔም ትላንትና በጣም ከዚህ በፊት ሰው ሲያካፍለው ከሰማሁት እኔም ከተረዳሁት በላይ ነው ስረዳው የነበረው ይህንን ክፍል የሉቃስ ወንጌል ምዕራፍ 19 ነው። ወደ ኢያሪኮም ገብቶ ያልፍ ነበር። ከአንድ ጀምሬ ላንብብላችሁ። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ምን ነበር? ባለጠጋ ነበር። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱም አጭር ነበረና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ። ስንቱን? እኩሌታውን ለድሆች እሰጣለሁ። ማንንም በሐሰት ከስሼ እንደሆንኩ 4 እጥፍ እመልሳለሁ አለው። የሚሰሙት ሰዎች ምናልባት ውይ ፈረደበት ዘኬዎስ ብለው ሊሉ ይችላሉ። ገንዘብን target ያደረጉ ገንዘብ አምላካቸው የሆኑ ሰዎች እንደዛ ሊሉ ይችላሉ። ዘኬዎስ ከተነካበት መንፈስ የተነሳ ፈረደብኝ አላለም፣ ፈረደልኝ ነው። እግዚአብሔር ሲፈርድልህ እንዲህ ነው የምትሆነው። ሃሎ፣ እግዚአብሔር ሲፈርድልህ፣ እግዚአብሔር ሲራራልህ እንዲህ ነው የምትሆነው። በአመፃ የገባ ገንዘብ በቤትህ ቤትህን ሰብሮ ብዙ ክፋትን ይዞ ሊወጣ ስላለ እግዚአብሔር ሲፈርድልህ፣ እግዚአብሔር ሲራራልህ፣ እግዚአብሔር ሲያዝንልህ የምትሆነው በዚህ መንፈስ ስትነካ ፈጥነህ መስጠት ትጀምራለህ። ለምን? ያ ነገር መከራ እንደሆነ፣ ያ ነገር አበሳ እንደሆነ፣ ያ ነገር መዓት እንደሆነ ይገባል። በግፍ የሰበሰብከው ገንዘብ፣ በአመፃ የሰበሰብከውን ገንዘብ አራት እጥፍ መመለስ ትጀምራለህ። እግዚአብሔር ሲፈርድልህ፣ እግዚአብሔር ሲራራልህ፣ ሲፈርድብህ አይደለም፣ ሲፈርድልህ፣ ሲራራልህ፣ ሲያዝንልህ አራት እጥፍ መመለስ ትጀምራለህ። እስራኤል ዳንሳ በዚህ መንፈስ ተነክቷል ወይ ብላችሁ ካላችሁ አልተነካም። እግዚአብሔር አልራራለትም። የአመፃን ገንዘብ ሰብስቦ literally እቺን አትንኩብኝ ያለው፣ በነገራችን ላይ ከዚህ በኋላ ዘይት አልሸጥም፣ ከዚህ በኋላ እንደዚህ አላደርግም ነው ያለው። ይመጣና ምን ይላል? ይመጣና guest house ኡን አትንኩ፣ guest house ኡ ይቀጥላል። ከዛስ ቤት አለው ትላላችሁ፣ ቤት አይደለም የፈለገ ቢኖረኝሳ ነው ያለው። ምን ማለት ነው? Literally ጭምቅ ስታደርጉት መልእክቱን እስካሁን የዘረፍኩትን አትንኩብኝ፣ እስካሁን የወሰድኩትን አትንኩብኝ፣ ከዚህ በኋላ ግን አልነካባችሁም የሚል አይነት መንፈስ ነው። ይሄ መንፈስ አላገኘውም። በአመፃ የተሰበሰበ ገንዘብ፣ በአመፃ የተወሰደ ገንዘብ ወገኖቼ በቤታችን መከራና በቤታችን አበሳ እንደሆነ አልገባንም። ዘኪዮስ አልፈረደበትም። እግዚአብሔር ፈርዶለታል። እግዚአብሔር ራርቶለታል። ለምን? ነገውን ሊያድንለት ስለፈለገ በቤቱ ያለውን የአመፃ ገንዘብ በእግዚአብሔር መንፈስ ተነክቶ በክርስቶስ ኢየሱስ ፍቅር ተይዞ ይቅርብኝ፣ ይሄ ነገዬን ሊያጣምም፣ ነገዬን ሊያበላሽ፣ ነገዬ ላይ መከራ ሊያመጣ ያለ የሰው ገንዘብ፣ የአመፃ ገንዘብ ይቅርብኝ ብሎ ወዶ ነው የሰጠው፣ ተገዶ አይደለም። Brother፣ ነገህን ማዳን የምትፈልግ ከሆነ በአመፃ የገባ ቤት ያለውን ገንዘብ ጠርገህ አውጣ። መንገዱን የሚያጣምምበት ስንፍና ነው። የሰው ስንፍና መንገዱን ያጣምምበታል። ጌታ ኢየሱስ ይባርክ። ነጋዬ ልቡም በእግዚአብሔር ላይ ይቆጣል ይላል። መንገድህን ስለሚያጣምምብህ ስንፍና ስለሆነ በስንፍና የሰበሰብከውን በአመፃ የሰበሰብከውን ገንዘብ አውጥተህ ስጥ፣ ለድሆች ስጥ። እኩሌታውን እኮ ነው ያለው። እኩሌታውን ማለት 100,000 ብር ካለኝ 50,000 ብሩን ለድሆች እሰጣለሁ። ሰምተናል። በነገራችን ላይ እንደ እግዚአብሔር ሰው የስጋ ጆሮቻችንም ክፍት ናቸው፣ የመንፈሳዊ ጆሮቼም ክፍት ናቸው። እኔ እና የሰማነው ነገር አሁን ያለውን 40 ምናምን ሚሊዮን ብር የገዛውን ቤት መንፈሳዊ እናቴ ናት ብሎ በሚላት ከአሜሪካ በሄደችዋ ስም እያዞረ እንደነበረ ሰምቻለሁ። አሁን ፍርሃቱ ያ ነገር ሁሉ የህዝብ ገንዘብ ስለሆነ አንድ ዶክተር አለ ተንብዮለት ትድናለህ ብሎ የሞተ የእሱንም ንብረት ወስዷል፣ ወርሷል። በዛም ነገር ሊጠየቅ ስለሆነ እግዚአብሔርን ሳይሆን አምላኩን ገንዘብን የፈራው ትቶት እንዳይሄድ ገንዘቡ እንዳይወሰድበት ነው የፈራው። ስለዚህ እግዚአብሔር ሲራራልህ፣ እግዚአብሔር ሲያዝንልህ ምንድነው የምታደርገው? እግዚአብሔር ሲያዝንልህ ምንድነው የምታደርገው? አይ በአመፃ የተወሰደ ገንዘብ ካለ እሰጣለሁ አልፈልግም ነው የምትለው እንጂ የአመፃውን ገንዘብ አትንኩብኝ ካልክ እርግጠኛ ሆኜ እነግርሃለሁ፣ አንተ ገና የእግዚአብሔር መንፈስ አልነካህም። የፈራኸው ሌላ ነገር ሊኖር ይችላል። እግዚአብሔርን ገና አልፈራህም። በአመፃ ስለሰበሰብከው ገንዘብ የሚቆጣ እግዚአብሔር እንዳለ ገና አልገባህም፣ ገና አልበራልህም። በእነዚህ አይነት ንግግሮች የሰውን አእምሮ manipulate ማድረግ፣ ሰውን ማታለል ይቻላል። እግዚአብሔር ግን አይታለልም። እግዚአብሔር ግን አይሸወድም። እንደዛም አድርገህ እግዚአብሔር ከማረ ጥሩ ነው። በአመፃ የሰበሰብከውን ገንዘብ አራት እጥፍ መመለስ አትችልም። ግን እንደዛም አድርገህ እግዚአብሔር ከማረ ጥሩ ነው። ግን አሁን ችግሩ እንደዛ ለማድረግ ገና ልብ አልተነሳሳም። ገና እጄ ላይ ያለው ገንዘብ የለፋሁበት ሳይሆን ሰዎችን ያታለልኩበት ነው፣ የሞቱ ሰዎችን ትድናላችሁ ብዬ የዘረፍኩበት ነው ብለህ ለማለት ገና ልብ አልተነሳሳም ወንድማችን እስራኤል ዳንሳ። ስለዚህ ማናችሁም በዚህ ነገር ላይ እንዳትታለሉ በጌታ ፍቅር እለምናችኋለሁ። አዎ የሰዎችን ንስሐ ከሚጠብቁት ቀዳሚው ሰው ነኝ። እውነተኛ ንስሐ ያስደነግጠኛል፣ ያስለቅሰኛል። እውነተኛ ንስሐ። ዘኪዮስ ግን ቆሞ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ አራት እጥፍ እመልሳለሁ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል። መዳንን ነው የምትፈልጉት ወይ ነው?
መዳንን የሚፈልግ በአመፃ የተሰበሰበን ገንዘብ ለመልቀቅ፣ ለመስጠት፣ እኩሌታውን ለማካፈል አይሳሳም። መዳን የሚገኘው በዚህ ነው። የአመፃን ገንዘብ ይዘህ፣ የክፋትን ገንዘብ ይዘህ መዳንን መቀበል አትችልም። ዛሬ ለዛ ቤት፣ ለዘኪዮስ ቤት መዳን የሆነው የአመፃን ገንዘብ እለቃለሁ ብሎ promise ሲገባ ነው። ወገኖቼ፣ ብዙዎቻችን እንደዚህ ለማድረግ እንሞክራለን፣ ራሳችንን ለማታለል፣ ሰዎችን እግዚአብሔር አይታለልም። አንድ ክፍል ልጨምርላችሁና የዛሬ ሀሳቤን እጨርሳለሁ። ጳውሎስ ለኤፌሶን ሰዎች ሲጽፍላቸው የሚገርም ነገር ይናገራል። በምዕራፍ 4 ላይ ጳውሎስ ለኤፌሶን ሰዎች ሲጽፍላቸው አንዱን ቁጥር ብቻ ነው የማነብላችሁ። ኤፌሶን ምዕራፍ 4 ቁጥር 28፣ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት። አሁን አንዳንዶቻችን አዎ ከሰዎች ገንዘብ ወስጄ ነበረ፣ እጄ ላይ ግን ምንም የለም ብለን ልንል እንችላለን። እጄ ላይ ምንም ባይኖር የሰዎችን ገንዘብ ወስደህ አጥፍተህ ከሆነ እንደ እግዚአብሔር ቃል እነግርሃለሁ፣ ምንም እንኳን ባይኖር ከዚህ በኋላ በእጆችህ እየሰራህ ባለዕዳ ነህ። የበላኸውን የዛ ነገር ባለዕዳ ነህ። በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ድካም ተደንግጎልሃል brother። እግዚአብሔር ስለራራ፣ እግዚአብሔር ስለማረ፣ እግዚአብሔር ስላዘነልህ የአመፃ ገንዘብ ወስደህ አስቀመጥከውም በልተህ አጠፋኸውም ያንን እስከምትከፍል ድረስ ያ በቤትህ በድንጋይ ውስጥ እንደሚጮህ ነው። ድንጋይ ከውቅር ስር ይመልስለታል ይላል መጽሐፍ ቅዱስ። By the way፣ አሪፍ ቤት ሰርተህ ሰላም እንቅልፍ ልትተኛ አትችልም። የእግዚአብሔር ቃል፣ የእግዚአብሔር መንፈስ ተናግሮኛል። አንዳንዶች ከዚህ አይነት መንፈስ መውጣት ስላልቻሉ literally ልብሳቸውን ጥለው የሚያብዱ ሰዎች እንዳሉ አውቃለሁ። ለእነዚህ ሰዎች መመለስ እንዲሆን ነው እኔ የምናገረው። አዎ፣ የሰበሰቡት ገንዘብ ያላሳረፋቸው፣ ያላቸው ቲፎዞ ያላረጋጋቸው፣ ሰላምና ተድላ ያልሆነላቸው፣ እውነተኛውን የእግዚአብሔርን ሰላም የናቁ፣ በገንዘብ ውስጥ፣ በሰው ቲፎዞ ውስጥ፣ በተለያየ አይነት ነገር ውስጥ ሰላምና ደስታን የሚፈልጉ ሰዎች literally ጨርቃቸውን ጥለው ሊያብዱ ይችላሉ። እነዚህ ሰዎች እንዲያብዱ የማትፈልጉ ከሆነ ሊሸከሙት የማይገባቸውን ነገር እንዳታሸክሟቸው እውነተኛውን ደህንነት ያለበትን ሰላም ያለበትን የእግዚአብሔርን ቃል ልንነግራቸው ይገባል። ከአመፃ ሊከለከሉ ይገባል። ከአመፃ ሊከለከሉ ይገባል። መጽሐፍ ቅዱስ ሲናገር የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ምን ይበል? ይድከም። አሜን ነው። ያ ልትደክም ይገባል። እጄ ላይ እንኳን የለም ገንዘቡ፣ አጥፍቼዋለሁ፣ ምንም የለኝም እንኳን ብለህ ብትል በእጆችህ እየሰራ ከዚህ በፊት በግፍ የወሰድኩበት ሰው ካለ እመልሳለሁ፣ I promise you እመልስልሃለሁ ብለህ ሰርተህ ልትመልስለት ይገባል። እውነተኛ ንስሐ ይሄ ነው እንጂ ቤቴን አትንኩብኝ፣ ምንም ንብረት የለኝም ብሎ የዘረፈውን በ40 ምናምን ሚሊዮን ብር የገዛውን ቤት መንፈሳዊ እናቴ ናት በሚላት ሴትዮ ስም አዙሮ ሌሎቹንም ንብረት አሽሾ በተቻለው መጠን በ black market ገንዘቡን ለውጦ አሽሾ ይቅርታ አድርጉልኝ ብሎ መንበርከክ ማንም ይችላል። ስለ ይቅርታ ስላለ ልብ እግዚአብሔር እናመሰግናለን። ግን መጽሐፍ ቅዱሳዊ principle አለው። ይቅርታ አፋዊ አይደለም። ይቅርታ ልባዊ ነው። ይቅርታ ምግባራዊ ነው። ምግባርን ይጠይቃል። የጠፉ ነፍሶች አሉ፣ የማይመለሱ ነፍሶች አሉ። እነዛን ነፍሶች አጥፍቶ፣ እነዛን ሰዎች ገድሎ፣ ቤተሰብን አፍርሶ፣ ትዳርን አፋቶ፣ የሰውን ቢዝነስ ገደል ከቶ በአንድ ጊዜ በአፍ ይቅርታ የሚሆን አይደለም። ስለዚህ በጣም ከበድ ያለ ነገር ውስጥ ገብተሃል brother። አሁንም እጸልይልሃለሁ። ምናልባት እግዚአብሔር ቢራራልህ፣ አሁን በመንፈስ የምረዳው ድምፅ አለ፣ እሱም መናገር አልፈልግም።
በመንፈሴ እንደ መንፈሳዊ ሰው የምረዳው ድምፅ አለ። ግን እግዚአብሔር ምናልባት ቢራራልህ የዘረፍከውን ንብረት በሙሉ ሸጠ ባለዕዳ ነህ ብለው ላሉ ሰዎች የወሰድክባቸው በግፍ ወስዶብናል ብለው የሚሉትን ምናልባት አሁን ያለ ገንዘብ ለመመለስ በቂ ላይሆን ይችላል። አይችልም፣ አትመልሰውም። ያለብህን ገንዘብ፣ በግፍ የወሰድከውን ገንዘብ፣ አሁን ያለ ገንዘብ፣ አሁን ያለ ቤት ቢሸጥና ንብረት መኪኖች ቢሸጡ እነዚህ በዙሪያ የተሰበሰቡትን ባለዕዳዎች ካሳ ሆኖ ሊከፍልልህ አይችልም፣ ያንሳል። ከዚህም በኋላ በእጆች እየሰራ፣ ከዚህም በኋላ በእጆች መልካምን ነገር እየሰራ እየደከምክ ልትሰጣቸው ልትመልስላቸው ይገባል። ቤትህን ማዳን የምትፈልግ በእርግጥ ልጆች የሚያሳዝኑ ከሆነ፣ በእርግጥ የወለድካቸው ከአብራክ የወጡት ልጆች የነሱ ነገ የሚያሳስብ ከሆነ አንድ ምክር ልምከር። በግፍ የወሰድከውን ገንዘብ መልስ። በጌታ በኢየሱስ ስም እለምንሃለሁ። ከእግዚአብሔር ቃል ተነስቼ መከራ፣ መዓት፣ የማትወጣው ነገር ከአንተ አልፎ ለልጆች የሚያልፍ ነገር ይመጣብሃል። በዚህ አጋጣሚ እስራኤል ዳንሳን ብቻ አይደለም የምናገረው። ብዙ ብዙ የእግዚአብሔር ሰዎች ነን ብለው ሲሉ ቀማኞች፣ ኢ መጽሐፍ ቅዱሳዊ በሆነ መንገድ ንብረትን ያካበቱ፣ ለራሳቸው palace ን የሰሩ፣ ከድሃዋ ሴት ኮንጎ ከምታደርጓ ሴት ስሙኒ እየወሰዱ በማታለልም ሆነ በማስፈራራት ሁለት method ኦች አሏቸው። ካልሰጠ እግዚአብሔር ይገላል እያሉ ያስፈራራሉ። ሌላ ደግሞ እግዚአብሔር ይባርካል እያሉም ደግሞ ያታልላሉ። እኔ በስጦታ አምናለሁ። በነገራችን ላይ ስጦታ ትክክለኛ ቦታ ላይ ሲሆን አምናለሁ፣ ዘር ሆኖ ይበቅላል። ለሐሰተኛ ነቢያት የሚደረግ ስጦታ ግን መርገም ነው። ሰጪዎቹንም አይባርክም። እነሱም ደግሞ በትውልዳቸው ላይ መርገምን ይሰበስባሉ። መርገምን እንዳትሰበስቡ ለልጆቻችሁ ለዘራችሁ የምታዝኑ ከሆነ፣ ቀጣይ ለቀረው እድሜያችሁ የምታዝኑ ከሆነ፣ ዛሬ በተባለ ጊዜ እኩሌታውን ለድሆች፣ እኩሌታውን ለድሆች፣ ብዙ ድሆች አሉ። እኩሌታውን ለድሆች። ከዛስ የዘረፋችኋቸው ሰዎች ካሉ ደግሞ የእነሱንም ደግሞ አራት እጥፍ መመለስ ባትችሉም ግድ የለም ሁለት እጥፍ መልስ። By the way የኦሪት ሕግ የሚለው ሁለት እጥፍ ይመልስ ነው። ዘኪዮስ በጣም መነካቱን የምታውቁት በዚህ ነገር ላይ አሃ መዓትማ ወደ ቤቴ አላስገባም፣ መከራማ ቤቴ ላይ አልጠራም ብሎ ሲል ያደረገውን ነገር አራት እጥፍ እሰጣለሁ፣ ሕጉ ከሚለው በላይ። ይሄ ነገር ሲገባ የሰው ገንዘብ ሰብስቦ የሰው ገንዘብ ወስዶ ባንክ account ላይ ማከማቸት ምን ያህል ለትውልድ ጠንቅ ለዘር መርገም እንደሆነ ሲገባ አምስት እጥፍ ሙላ ልትል ትችላለህ። አሁን አልገባንም። አንዱን እጥፍ አንዱን እንኳን 100,000 ብር ወስደህ ከሆነ 100,000 ብር መመለስ ነው የከበደ አይደለም። እንደዛ ስትሆን እነግርሃለሁ፣ አልገባህም ገና በቤት ላይ ምን አይነት መርገም እየመጣ እንደሆነ፣ በዘር ላይ ምን አይነት መርገም እየመጣ እንደሆነ ገና አልገባህም፣ አልገባህም። ንስሐ ማልቀስ አይደለም። ንስሐ ነገህን ማዳን ነው፣ መመለስ ነው፣ return ማድረግ ነው። ስለዚህ ተመለስ፣ ወደ ጽድቅ ተመለስ። የምትመለሰው ግን የሰበሰብከውን ይዘህ እንዳትነኩብኝ፣ guest house ኤን እንዳትነኩብኝ፣ ቤቴን እንዳትነኩብኝ፣ ቤት ቢኖረኝ ባይኖረኝ እንደውም ያለኝ ቤት አይበቃኝም። ንስሐው ላይ ያለው በጣም ያሳቀኝ ነገር ያለኝ ቤት አይመጥነኝም፣ ሌላ ቤት እገዛለሁ። አሜሪካ ሄጄ በመኪና ስሄድ እንዴ ብለው ገረማቸው። እንዴት ይሄን የመሰለ እግዚአብሔር ሰው በመኪና ነው የሚሄደው ብለው ገረማቸው አለ። እንግዲህ ይሄ ሰውዬ አሁንም የመዝረፍ እቅድ አለው። አሁንም እንትን የማለት በዚህ አይነት መንፈስ ንስሐ የለም። Brother አልገባህም። ለእስራኤል ዳንሳ ንገሩልኝ፣ ለመሰሎቹ ንገሩልኝ። ጌታ ምስክሬን አልገባችሁም። የሰው ገንዘብ ምን ያህል መዓት እንደሆነ፣ ምን ያህል እሳት እንደሆነ፣ ትውልድን የሚያቃጥልብህ ትውልድን የሚያጠፋብህ ነገር እንደሆነ አልገባህም። ጌታ ነው ምስክሬ፣ አልገባህም። እንደ ዘኪዮስ ግን ሲገባ ዘኪዮስ ፈርዶበት አይደለም አራት እጥፍ ያለው፣ ተራርቶ በርቶለት ነው። አሃ ኢየሱስ ሲገባ ያለውን ሰላም አየ። አቤት ኢየሱስ፣ ኢየሱስ ሲበራልህ የማትመለስበት የጥፋት መንገድ የለም። በቃ ከእያንዳንዱ የጥፋት መንገድ ተመልሶ ኧረ አራት እጥፍ እመልሳለሁ አለ። Brother ትውልድህን አድን፣ እግዚአብሔር ነው ምስክሬ። ዘርህን አድን። ግድ የለም አንተ ድሃውን እግዚአብሔር ነው የሚያኖር፣ ግን ትውልድህን አድን። ልጆችህን በእርግጥ የምትወዳቸው ከሆነ፣ በእርግጥ ልጆችን የምትወዳቸው ከሆነ፣ እግዚአብሔር አንተ በሕይወት በሌለበት ዘመን ልጆችን እንዳይሰቃዩ የምትፈልግ ከሆነ፣ በየትኛውም ምድር ተቀምጠው ልጆች እስከ አራት እጥፍ ያንተን መከራ እንዳያወራርዱ ከፈለክ ዛሬ መልስ። ዘኪዮስ ይሄ ስለገባው ነው። አራት እጥፍ፣ አራት እጥፍ ያለው እንደውም አልተጻፈም። እኔ ሲመስለኝ እስከ አራት እጥፍ እግዚአብሔር ይቀጣል ይላል መጽሐፍ ቅዱስ። ዘሩን ማዳኑ ነው። በእኔ ኃጢአት ምክንያት ዘሬ ከሚቀጣ ለልጅ ልጄ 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 እከፍላለሁ፣ አራት እጥፍ እሰጣለሁ ብሏል። አራት እጥፍ ስጥና ዘርህን አድን እንጂ brother፣ መርገም እንዴት ቤት ትሰበስባለህ? የመርገም እንጀራ፣ የሀኬት እንጀራ እንዴት ትበላለህ? ግድ የለም፣ ጎዳና ላይ ብትተኛ አንተ ትከብራለህ፣ እግዚአብሔር ያከብራል። በእውነተኛ ንስሐ ከተመለስክ ማንም ሰው ባይቀበልህ አንተ በእግዚአብሔር የተወደድክ ትሆናለህ። ዛሬ ግን በተባለ ጊዜ ተው፣ ሰዎችን ተው፣ የሚሉንም አትስማ። የእግዚአብሔር ቃል የሚልህን ነግሬሃለሁ። ከዚህ እንደዚህም ደፍሮ የሚነግር ሰው ያለ አይመስለኝም። እኔ ይሄ ለእስራኤል ዳንሳ ብቻ አይደለም። በአመፃ ገንዘብ ሀብታችሁን ላከማቻችሁ የምድሬ አገልጋዮች ነን ባዮች ሁሉ ነው። ለእናንተ ሁሉ እናገራለሁ። By the way እንደዚህ አይነት ነገር ብዙ አላደርግም። የሚያስተውል ግን ያስተውላል። ዶክተር አብይ ወደ ስልጣን ከመምጣቱ ከአንድ ዓመት በፊት አንድ መልእክት አስተላለፍኩኝ ለኢህአዲግ ባለስልጣኖች። እግዚአብሔር ነው ምስክር፣ የሚያስተውል ሲያስተውላል። ለትውልዶቻችሁ ለዘሮቻችሁ መርገምን አታስቀምጡ። አሁን የምታደርጉትን ነገር ታወራርዱታላችሁ። ተመለሱ፣ ንስሐ ግቡ ብዬ ለኢህአዲግ ባለስልጣኖች አንድ መልእክት አስተላለፍኩኝ። ያ መልእክት አሁን ተፈጽሞ ሚሊዮነሮቹ፣ ቢሊዮነሮቹ፣ በጣም ብዙ ሀብት ያከማቹ ሰዎች እስር ቤት ተወርውረው ንብረታቸው ተይዞ አሁን ልጆቻቸው በችግር ነው ያሉት። Brother፣ ያ ቀን እንደማይመጣ ከተሰማ ሞኝ ነህ። ክርስቲያን አይደለም፣ ጌታም አልገባም፣ ኢየሱስም አልበራልህ። ኢየሱስ ከበራልህ፣ ጌታ ከገባ፣ ኢየሱስ ቤት ከገባ ነገህን ታድናለህ። ኢየሱስ ያድናል የምንለው እኮ በፉከራ አይደለም እኮ፣ በ life strategy እኮ ነው። በህይወት አቅጣጫ ነው የሚያድን። ከምንድን ነው የሚያድን? ነገ ሊመጣ ካለ መከራ ነው የሚያድን። ከነገ መዓት ነው የሚያድን። እንዴት ነው የሚያድን? በዚህ ቃል ነው የሚያድን። ነገህን ልታድን የምትችለው በዚህ መንፈስ ነው። ነገን ማዳን የምትችለው በዚህ ነው። ነጋችንን ማዳን የምንችለው በዚህ ነው። እግዚአብሔር ይርዳንና ዛሬ እንጨክን፣ ወገቦቻችንን አሰር አድርገን በአመፃ የመጣ ገንዘብን እንመልስ፣ ጽድቅን እንጀምር፣ ቅድስናን እንጀምር። ግን የክፋት ገንዘብ ባህሪ በጣም የሚያሳዝናችሁ ነገር በቃ አራት እጥፍ ነው ይዞብህ የሚሄደው። ጌታ ምስክሬ፣ ሰው 100,000 ብር ሰርቆ እንዴት 200,000 ብር ሊኖር ይችላል? አያችሁ፣ 100,000 ብር ከሰራክ 200,000 ብር ነው የሚጠበቅብህ። ወደማትወጣው አረንቋ ውስጥ ነው የምትገባው። ይሄ ዘር ነው አልኳችሁ። አንድ ክፋት ዘርተህ አንድ ክፋት አታጭድም፣ ሁለት ክፋት ነው የምታጭደው። እስከ ዛሬ የተደረጉ ክፋቶች double portion ሆኖ ነው የሚጠብቁ፣ በእጥፍ ነው የሚጠብቁ። ስለዚህ ከዚህ ነገር ዛሬም አልዘገየም፣ ዛሬም አልዘገየም። እግዚአብሔር ነው ምስክሬ። ዛሬም አልዘገየም። ለንስሐ ለመመለስ፣ የዘረፍነውን ለመመለስ አልዘገየም፣ አልዘገየም። ልብህን የሚያይ ጌታ ደግሞ ይረዳሃል። በእርግጥ ልትመለስ ፈልገሃል ወይ የሚለው ነገር ይታያል። ከዛስ ይረዳሃል እግዚአብሔር። እግዚአብሔር ሁላችንንም ይርዳ ነው ባባ ነው። እግዚአብሔር ሁላችንንም ይርዳ። ወንድማችን እስራኤል ዳንሳ ንስሐ ገባ ብላችሁ የምትቀባበሉት ሰዎች ንስሐ ቀልድ አይደለም። በመሰረቱ የዚህን ቪዲዮ ርዕስ ንስሐ ቀልድ አይደለም ብለው ሁሉ ደስ ይለኛል። ንስሐ ጨዋታ አይደለም። ንስሐ እግዚአብሔርን ማታለያም አይደለም። ንስሐ ህይወትን የምታድንበት የህይወት ቁም ነገር ነው። ህይወትን ልታድን ትፈልጋለህ? አዎ፣ እውነተኛ ንስሐ ግባ። ምን ላድርግ? የዘረፍከውን መልስ፣ የዘረፍከውን ስጥ። በዙሪያ የሚያለቅሱ ሰዎች፣ ተዘርፌያለሁ የሚሉ ሰዎች እያሉ ሚዲያ ላይ ወጥተህ በማለት no, no, no፣ አይሆንም፣ አይሆንም። ቤትህንም ሸጠህ፣ ያለህን ሁሉ ሸጠህ፣ ለድሆች ሰጥተህ፣ ለዘረፍካቸው ሰዎች ሰጥተህ ነው ከእግዚአብሔር ዘንድ ምሕረትን ማግኘት የምትችለው። አዎ፣ ይሄ ነው እውነቱ፣ ይሄ ነው። የመጨረሻዋን penny እስከምትከፍል ድረስ ንስሐ ገባሁ ብለህ ራስህን እንዳታታልል። የለኝም ጨረስኩኝ ብለህ ስትል በእጆች እየሰራ ከዛም በኋላ ልክ ምግብ ቤት ገብታችሁ በልታችሁ ልትወጡ ስትሉ ውይ የለኝም ስትሉ የለም፣ አዎ ትገባለህ፣ እንጨት ትፈልጣለህ፣ ሳህን ታጥባለህ እንደምትባለው በእጆች እየሰራ ትከፍላታለህ። በቃ ትክክለኛ መድኃኒት ነው። ከዚህ ውጭ የለም። እግዚአብሔር ነው ምስክሬ። ጴንጤ ስለሆንክ ምናምን የሚባል የለም። ዘር ይሄ የዘሪና የአጫጁ ነገር የማይቀር ነው። በህይወት ዘመን ሁሉ የሚቀጥል ነው። መዝራትና ማጨድ በህይወት ዘመን ሁሉ የሚቀጥል ጉዳይ ነው። ስለዚህ በልቶ ዝር የለም። በልቶ የለኝም ይቅርታ አድርጉልኝ ብሎ በማለት የለም። ሄደ ሳህን ታጥባለህ፣ ሄደ እንጨት ትፈልጣለህ። እኔ አይደለሁ መጽሐፍ ቅዱስ ነው የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ አይስረቅ ብቻ it's okay። ሰርቀሃል፣ አዎ አትስረቅ ካሁን በኋላ ብቻ ነው። አንዳንድ ሰዎች በጣም የእግዚአብሔርን ቃል ለገዛ ፍላጎታቸው interpret ስለሚያደርጉ ነው ይህንን ደጋግሜ የምነግራችሁ።
Go. Go.
ደግመሽ ኃጢአትን አታድርጊ አላት። አዎ ደግመህ ኃጢአትን አታድርግ፣ ግን የሚቀጥል ነገር አለ። አየህ፣ በተለይ ደግሞ ሌሎችን ያሳዘንበት ነገር ሲሆን፣ በተለይ ደግሞ ሌሎችን የበደልንበት ነገር ሲሆን፣ ሌሎች እኛ ላይ ዕዳ የሌሎች ዕዳ ያለብን ሲሆን የሚቀጥል ነገር አለ። ደግመሽ ኃጢአትን አታድርጊ ተብሎ የሚታለፈው እግዚአብሔርን ለበደልከው በደል ብቻ ነው፣ በገዛ ስጋ ላይ ላደረግከው ነገር፣ እሱም ባለማወቅ ውስጥ ከሆነ። ሴትዮዋ ደግመሽ ኃጢአትን አታድርግ የተባለችው ዝሙትን ያደረገችው ሴት ልትወገር ኢየሱስ ክርስቶስ እንዲፈርድባት ወደ እሱ ያመጧት ፈሪሳውያን ያመጧት ሴት በእግዚአብሔር ሕግ ውስጥ አልነበረችም። በቃ እሷ አሁን ኢየሱስን አታውቅም። ጸጋ ምናምን ስለሚባለው በሕግ ውስጥ ነበር የነበረችው። አድርግ አታድርግ በሚል ውስጥ ያሉ የጸጋን ጉልበት ያልቀመሱ፣ የጸጋውን ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገልጧል ተብሎ እንደሚባል ያንን የጸጋ ጉልበት ያልቀመሱ ሰዎች ደግማችሁ ኃጢአትን አታድርጉ ይባላል። Okay፣ ግን የእግዚአብሔርን ጸጋ የተለማመዱትን ዓለማዊ ምኞትን መካድ ያቃታቸውን ሳይሆን መካድ ያልፈለጉትን ሰዎች በዚህ አይነት ህይወት ውስጥ ሲያልፉ ምን ይላቸዋል? ተው ባባ please sorry። ምን ይላቸዋል? ነገር ግን በዚህ ፈንታ ለጎደለው የሚያካፍለው እንዲኖረው፣ የለኝም ካለ እንዲኖር፣ ለሌሎች የምታካፍለው እንዲኖር፣ በገዛ እጆቹ መልካምን እየሰራ ይድከም ይላል። ስለዚህ ያለን ሸጠ ለባለ ዕዳዎች አለብህ፣ ብር አለብህ፣ ገንዘባችንን በግፍ ወስዳል ለሚሉ ሰዎች ከመለስክ በኋላ ምን ታደርጋለህ? ድጋሚ በእጆች እየሰራ ለነዛ ሰዎች ለቀረባቸው ሰዎች ምን ትላለህ? ታካፍላለህ። ለሌሎች የምታካፍለው ይኖርሃል ማለት ነው። ለሌሎች የምናካፍለው ነገር እንዲኖረን፣ ለሌሎች የምንሰጠው ነገር እንዲኖረን በእጆቻችን ልንሰራ ይገባል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላክ ዘመናችሁን ይባርክ። ስላደመጣችሁኝ በጣም አመሰግናለሁ። ሀሳቤ ተከፋፍሎ ልጄ እዚህ ጋር እየተጫወተ ስለሆነ ድምፁ እንዳይረብሻችሁ በጣም እንትን ብዬ ነው። Sorry፣ ከገባሁኝ በኋላ live ከገባሁኝ በኋላ ነው ከእንቅልፉ የነቃው። በዚህ እሱን ተው በማለቴ distract ካደረግኳችሁ በጣም ይቅርታ ጠይቃለሁኝ። ስለዚህ መጽሐፍ ቅዱስ እውነተኛ ንስሐ ምን እንደሆነ ነግሮናል። እውነተኛ ንስሐ ከዘረፍነው ከወሰድነው የምንመልስበት፣ የለንም ብለን ካልን ደግሞ በእጆቻችን እየሰራን ያንኑ የምናደርግበት እንጂ አልቅሰንና ዝም ብለን ተሳስቀን ሰዎችን ሸውደን የምናልፍበት ነገር ብቻ አይደለም። እግዚአብሔር አምላክ ዘመናችሁን ይባርክ። እዚህ ቦታ ላይ የተሰበሰባችሁ ሰዎች አሁንም ተራራ ላይ ስንቆይ እንድትመጡ፣ ይሄ ከተራራ ወርደን የምናስተላልፈው መልእክት ነው። ደግሜ ልንገራችሁ፣ ይሄ ከተራራ ወርደን የምናስተላልፈው መልእክት ነው። ሙሴ ከተራራ ሲወርድ እነ አሮን ጥጃ ሰርተው ሕዝቡን ሲያስመልኩ ይሄ የእግዚአብሔር ክብረ በዓል ነው ብለው ሲያስጨፍሩ ተመለከተ። ከእግዚአብሔር የተቀበለውን ጽላት በንዴት እስከሚወረውር ድረስ ሆነ። ስለዚህ በተራራ ላይ እያለንም መታችሁ ተካፈሉ። በተራራ ላይ እያለን ማለት ከፍ ያለውን መንፈስን የሚያንጸውን የሚያበረታታውን ነገር ስንከፋፈልም መታችሁ ተከፋፈሉ። የዛን ጊዜ እግዚአብሔር ነፍሳችሁን፣ መንፈሳችሁን፣ ሁለንተናችሁን ይሰራል፣ ይጠግናል። አሁንም በእግዚአብሔር ነገር እየበረታንና እየደመቅን እንድንሄድ ከተራራ ሳንወርድ ተራራ ላይ ያለን መንፈሱን መታችሁ እንድትካፈሉ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩልኝ። መልካም ጊዜ። Bye።